ተመልሰናል ተመልካቾቻችን። የአዲስ አበባ መንገዶችን ለትራፊክ ፍሰት የተመቹ የማድረግ ስራ አካል የሆነ የአደባባይ ፕሮጀክት የመጀመሪያ ምዕራፍ በዚህ ሳምንት ተጀምሯል። ፕሮጀክቱ የተሽከርካሪዎች ዞሮ መመለሻ ቦታዎች እየተዘጉ ከመጋቢ መንገዶች ጋር ቀጥታ የሚገናኙበትና በትራፊክ መብራት የሚስተናገዱበት እንደሚሆንም ነው የሚጠበቀው። ተሽከርካሪዎች ከቀለበት ድልድይ የሚወጡበት ቦታ ላይም የእግረኛ የትራፊክ መብራቶች የሚገጠሙ ይሆናል። የመጀመሪያው ፕሮጀክት የሚተገበርበት ከቦሌ መስቀል አደባባይ ድረስ ያለው መንገድ ስራም መጀመሩን ሰምተናል። በዚህ ጉዳይ ላይ የበለጠ መረጃ እንዲሰጡን እንግዳ ጋብዘናል። ወደዚህ ስቱዲያችን እንግዳችን ኢንጂነር ጅሬኛ ሂርጳ ናቸው። የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከእርሶ ጋር ካፍታ በኋላ ቆየት ብለን እንገናኛለን። ተመልካቾቻችን ከእንግዳችን ጋር የምናደርገው ቆይታ አስቀድመን ግን አንድ ጉዳይ እንመለከታለን። ባልደረባችን ቆንጂት ዘውዴ በዚሁ በአዲስ አበባ ከተማ ወደ አፍሪካ ሕብረት አካባቢ ከዚህ ቀደም አደባባይ የነበረ ቦታ አሁን ላይ ወደ ትራፊክ መብራትነት እየተለወጠ ነውና በቦታው ያለውን ስራ ታስቃኘናለች። እንደምን አደረሽ ቆንጂት? እስቲ አንቺ በምትገኝበት አካባቢ ላይ ከዚህ ቀደም የነበረው መልክ ምን ይመስል ነበር? አሁን የተደረጉ ለውጦችና እየመጡ ያሉ ውጤቶችም ካሉ ያለሽን መረጃ ብታጋሪ ነው።
አመሰግናለሁ አላዛር፣ እንደምን አድረሃል? ተመልካቾች በያላችሁበት እንደምን አድራችኋል? እንግዲህ በመግቢያ ላይ እንደጠቀስከው የከተማዋን መንገዶች ለትራፊክ ፍሰት ምቹ ለማድረግ የከተማው አስተዳደር መንገድ ትራፊክ ማኔጅመንት ኤጀንሲ በርካታ ስራዎችን ከምስረታው ጀምሮ ሲያከናውን እንደነበር እናስታውሳለን። በተለይም ደግሞ የመንገድ ደህንነትን ከመጠበቅ አንጻርና ለትራፊክ ተጋላጭ የነበሩ መንገዶችን በማስተካከል ያንን የመቀነስ ስራ መስራቱ እጅግ አመርቂ ውጤት ያመጣለት መሆኑን የምናስታውሰው ነው። እኛም በተደጋጋሚ በዘገባዎቻችን የተመለከትነው ነው አላዛር። ከዚህ በተጓዳኝ ደግሞ የከተማዋን የተሽከርካሪ ፍሰት ምቹ ለማድረግ መንገዶችን የማስተካከል የተለያዩ ስራዎች ይሰራሉ። በተለይ ደግሞ እንዲህ አደባባዮችን እያፈረሱ ወደ መንገድ የመቀየር ስራ ከተጀመረ አመታትን አስቆጥሯል። እኛም ከምስረታው ጀምሮ ኤጀንሲ ሲሰራቸው የነበረው ስራ ነው ይሄ። በተለይ አሁንም ያ ነው እየተተገበረ ያለው። ከዚህ ቀደም በኤጀንሲው ተገኝተን መረጃዎችን ወስደን ነበረ። በከተማዋ ያሉ በርካታ አደባባዮች ሊፈርሱ እንደሚችሉ በቁጥርና በስምም ተገልጾልን ነበረ። ከዛ መካከል ይህ አንዱ እዚህ አፍሪካ ህብረት አካባቢ የሚገኝ የነበረው አደባባይ ነው። ከሳር ቤት ወደ ሜክሲኮና ከቡልጋሪያ ማዞሪያ ወደ ልደታ ፍርድ ቤት የሚወስድ መስቀልያ መንገድን የያዘ የነበረ ያ አደባባይ ፈርሶ ዛሬ በመብራት ተቀይሯል። በርካታ የተሽከርካሪ ፍሰት የሚያስተናግድ መንገድ ነው ይህ መንገድ። በተለይ ደግሞ የአፍሪካ ህብረት አመታዊ ጉባኤዎች ሲኖሩ ምን ያህል ይህ መንገድ እንደሚጨናነቅ የምናስተውለው ነው። እንግዲህ በዚህ ከተማ ውስጥ የሚኖር ማንኛውም ሰው ያንን ለመቀነስ ያስችላል ተብሎ ነው እንግዲህ ይህ ስራ የተከናወነው። ማለዳውን እዚህ ተገኝቼ እዚህ አካባቢ ያሉ ትራፊክ ፖሊሶችን መረጃ ለመቀበል ሞክሬ ነበረ። እንደዚህ አደባባዮችን ወደ መንገድ የመቀየር ስራ ለተሽከርካሪ ፍሰቱ እጅግ በጣም ጥሩ መሆኑን አንስተውልኛል። ከዛ ባሻገር ደግሞ ለስራ የሚሰማሩ ትራፊክ ፖሊሶችንም ቁጥር በመቀነስ አበርክቶ እንዳለው ነው የነገሩን። አላዛር፣ ይህ ስራ በዚህ ሁኔታ መቀጠሉ እንግዲህ በተለያዩ የከተማ ቦታዎች ላይ ያስተዋልን ነው። ተያይዘው የሚነሳ ችግር አለ። በተለይ አደባባዮች ይፈርሱና ቶሎ መብራት ሳይገጠምላቸው ቀርቶ ለትራፊክ አደጋ ሲያጋልጡ ይስተዋላል። ከእንግዳህ ጋር በሚኖርህ ጥያቄ አንድም ልታነሳ የሚገባው ጥያቄ ይህ ነው። ለማሳያነት የጎሮ አደባባይ ማንሳት እንችላለን። አደባባዩ ከተነሳ ከወር በላይ ሆኖታል። መንገዱ ላይ መብራት አልተገጠመለትም። ዛሬ የሚሰጠው አገልግሎት በዛ አካባቢ ያለው ለትራፊክ አደጋ በሚያጋልጥ ሁኔታ ነውና አደባባዮች እንደፈረሱ ቶሎ ወደ መብራት መቀየር አለባቸው። ምክንያቱም ስርዓት የሌለው የትራፊክ ፍሰት ነው የሚስተናገደው። የኛ ሀገር ደግሞ አንዳንድ ኃላፊነት የሌላቸው አሽከርካሪዎች እንዳሉ እናውቃለን። የሚያደርሱት አደጋ ከፍተኛ ነውና መንገዶች ሲሰሩ ሁሌም አስቸኳይ የሆነ ፈጣን የሆነ እርምጃ ነው ሊወሰድባቸው የሚገባው። እንዲህ የነበረውን ስርዓትም አፍርሶም ሌላውንም ሳያመጡ ወይም አደባባዩ ፈርሶ መብራት ካልተተከለላቸው ቶሎ ሌላ አደጋ ይዘው እንደሚመጡ ነው እያስተዋልን ያለ ነው። ከትራፊክ ፖሊሶችም የተነሳልን እና የተነገረን ይህ ነው። ስለዚህ ቶሎ መብራቶች መገጠም ላይ መጓተት ስለሚኖር ይህ እንዴት ይታያል የሚለውን እንግዳ የምታነሳላቸው ጥያቄ ነው። እኛ ግን እዚህ ተገኝተን ባስተዋል ነው እንዲሁም ደግሞ ከትራፊክ ፖሊሶች በወሰድነው መረጃ መሰረት ከዚህ ቀደም ከዓመታት በፊት ነው እንግዲህ እነዚህ አደባባዮች በከተማዋ እየተሰሩ ለትራፊክ ፍሰቱና ለከተማዋ ውበትም ተብለው ሲሰሩ ነበረ። አሁን ያለው በከተማዋ ያለው የተሽከርካሪዎች ቁጥር ግን በአደባባዮች ሊስተናገድ በማይችል መልኩ ስለሆነ እንደዚህ ወደ መብራትና ወደ መስቀለኛ መንገድ መቀየራቸው ይበል የሚያስብል ነው ብለውናል። ያለኝ መረጃ ይመስላል። ተጨማሪውን እንግዲህ በከተማዋ ያሉትን የመንገዶች የማስተካከል ስራ ከእንግዳ ጋር በሚኖርህ ቆይታ ተጨማሪ መረጃ እንደምናገኝ ተስፋ እናደርጋለን። አላዛር።
ቆንጂት ዘውዴ በቀጥታ መስመራችን ተገኝተሽ ስላደረሽን መረጃ እኛም እናመሰግናለን።
ተመልካቾቻችን፣ በዚህና በሌሎች ጉዳዮች ላይ ከእንግዳችን ጋር ቆይታ ማድረጋችንን እንቀጥላለን። አስቀድሜ እንደገለጽኩት እንግዳችን ኢንጂነር ጅሬኛ ሂርጳ ናቸው፣ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር። በድጋሚ እንኳን ደህና መጡ። ልክ በአስቀድመን በተመለከትነው ዜና ላይ እንዳነሳነው በአዲስ አበባ ከተማ የትራፊክ መጨናነቅን ለመቀነስ በመንገዶች ላይ ያለውን ጫናንም ረገብ ለማድረግ የሚሰሩ ስራዎች እንዳሉ ተነስተው ነበርና እስኪ ለመጀመሪያ ለማድረግ እነኚህ ስራዎች ምን ጥናትን ማዕከል በማድረግ የተጀመሩ ናቸው? የትስ አካባቢዎች ላይ ምን አይነት ተግባራት የተከናወኑ ናቸው?
እንግዲህ አዲስ አበባ ከተማ ከዚህ በፊት ጥቂት ዓመታት በፊት ትንሽ የተሽከርካሪ ብዛት ያለው ከተማ ነው። ነገር ግን በከፍተኛ ፍጥነት እያደገ ያለ ከተማ ነው። የተሽከርካሪ ብዛት በከፍተኛ ሁኔታ እየጨመረ ነው የሚገኘው። የሰው ብዛት እየጨመረ ነው የሚገኘው። ከተማው ራሱ ደግሞ እየሰፋ ነው የሚገኘው። አሁን የምናያቸው እነዚህን አደባባዮች እና ሌሎች የትራፊክ ችግር የሚስተዋሉባቸው ቦታዎች አንዳንዶቹ 20 ዓመት በፊት የተሰሩ መንገዶች ናቸው። በዛ ጊዜ በአደባባይም ሲስተናገዱ ምንም ችግር አልነበረባቸውም። ግን አሁን የተሽከርካሪው ብዛት እየጨመረ ሲሄድ በዛው ልክ ደግሞ መንገዶች እየተስፋፉ ሊሄዱ አይችሉም። ለምን? ከኢኮኖሚውም ከምንም አንጻር። ስለዚህ ያለንን መንገድ መሰረተ ልማት በአግባቡ በመጠቀም የሚያስችለን አማራጮች ማሰብ አለብን ማለት ነው። አንዱ አሁን አደባባይ ከዚህ በፊት የተሰሩ አደባባዮችን በመብራት ስንተካ የተሻለ ትራፊክ ፍሰት ከሆነ እሱ economically የተሻለ ነው ማለት ነው። ሌሎች አማራጮች አሉ። አማራጭ መንገድ መስራት ሊሆን ይችላል። ከዛም ያለፈ ደግሞ demand management የሚባል አለ። የትራፊክ ፍላጎትን መቀነስ፣ አሁን ከባድ ጭነት ተሽከርካሪ እንደምንከለክለው፣ የተወሰኑ መንገዶችን ለባስ ብቻ እንደምናደርገው ማለት ነው። ስለዚህ እንደዚህ አይነት የትራፊክ management አማራጮች ይወሰዳሉ። አሁን ኤጀንሲ ወደ ስራ ከገባ በኋላ ወደ 10 አደባባዮችን ከዚህ በፊት አፍርሰናል፣ ከአምና በፊት ማለት ነው። ዘንድሮ አምስት አደባባዮችን ለማፍረስ እና በትራፊክ መብራት ለመተካት እየሰራን እንገኛለን። አሁን ቦሌ ሚካኤል አካባቢ ከዚህ በፊት ስንት ደቂቃ፣ ከ2 ዓመት በፊት ስንት ደቂቃ እንደሚፈጅ ይታወቃል ለመሻገር። አሁንም ግን በዛ ባልተናነሰ ከ2 ዓመት በኋላ በየአመቱ እንደ ኢትዮጵያ 130 ሺህ በላይ አሽከርካሪዎች ይመዘገባሉ። ይሄ እየተጨመረም አሁንም reasonable በሆነ መዘግየት ሰው በዛ ማለፍ ይችላል ማለት ነው። የዘንድሮዎቹን ለየት የሚያደርገው አሁን ቀለበት መንገዶች ላይ በአራት መጥቶ ወደ ሶስት ይጠብና ከዛ በኋላ በዛው ነው የትራፊክ መብራት፣ አደባባዩ ፈርሶ ብቻ መብራት ነበረ ሲተካ የነበረው። አሁን ላይ በትራፊክ መብራት ሲስተናገድ አቅም እንዲኖረው ተደርጎ በመጋጠሚያዎች አካባቢ እንዲሰፋ ተደርጎ፣ ለምሳሌ አየር ጤና ጋር በአራት የመጣው አምስት እንዲሆን፣ እንደዚህ እንደዚህ አይነት ወደ ሰበታ የሚወስዱ እንዲሰፉ ተደርጎ፣ AU ጋም ያለው በዛው የትራፊክ ፍላጎቱንና የትራፊክ መብራቱን የመሸከም አቅም በሚጨምር መልኩ ነው የተሰሩት። አሁን ጎሮ ጋር ብታዩ ሌላም ተጨማሪ ስራዎች ተሰርተዋል። ለምሳሌ የታክሲ ተርሚናል ጭምር ነው ይሄ ዲዛይን ተደርጎ እየተተገበረ ያለው ማለት ነው። አንዳንዶች ቅድም ሲነሱ የነበሩ አሉ፣ መዘግየት አለ የመሳሰሉት ተብሏል። ግን እንደዚህ ፕሮጀክት የፈጠነ የለም በእኛ ግምገማ ማለት ነው። አሁን ወደ ስራ ከገቡ 2 ወር እንደዛ አካባቢ ነው። አንድ AU ጋር በትራፊክ መብራት እንዲስተናገድ ተደርጓል ተጠናቆ። አንዳንዶች right of way፣ የውሃ፣ የምናምን፣ የስልክ ነገሮች አሉ። አሁን ለማስፋት ጎሮን አሁን መብራት ብናበራ እነዛን ያሰፋናቸውን ሳናጠናቅቅ ትልቅ የትራፊክ ፍላጎት ያለው መስመር ነው። Operational ሲሆን በሚፈልገው መጠን ለውጥ አያመጣም። ስለዚህ ብዙ ተግዳሮቶች አሉ። ነገር ግን ቶሎ
ምንድነው ተግዳሮቶች ለምሳሌ ተብሎ የሚጠቀሱት? አሁን አስቀድማ ባልደረባችንም ስታነሳው እንደነበረ አደባባዮቹ ወደ ከፈረሱ በኋላ የትራፊክ መብራት ቶሎ እንደማይገጠምላቸው አንስታ ነበርና ተግዳሮቶች
መግጠሙ አይደለም ከባዱ። አሁን አደባባዩ ፈርሶ አደባባዩ ቦታ ናት እንትን አስፋልት የተደረገችው። ከዛ ውጪ ያሰፋናቸው አለ። ለምሳሌ ከሰሚት አቅጣጫ የሚመጣ ሁለት lane ተጨማሪ አድርገናል፣ አቅም እንዲኖረው ማለት ነው። ትራፊክን ሰብሰብ አድርጎ በአንዴ release እንዲያደርግ። ከዛም ሲወጣ አንድ lane ጨምረናል። ከቱሉ ዲምቱ የሚመጣው እንዲሁ ወደ አምስት lane ሆኗል ማለት ነው። እነዛ አንድ ላይ ካልተጠናቀቁ እቺ አደባባዩ ብቻ አስፋልት ስለሆነች ለመብራት ብቁ አይሆንም ማለት ነው። ያን እንዳናደርግ ደግሞ የ right of way ጉዳዮች አሉ። የውሃ አለ እዛች ከዚህ በፊት የነበረ፣ የቴሌ አለ። እሱን አሁን እየጨረሱ ነው። በ2 ሳምንት በማይሞላ መልኩ።
ብዙ ጊዜ የሚነሱ ነገሮች አሉ። የራሳቸው ተግዳሮቶች ሊኖሩት ቢችልም ግን ከአንገብጋቢነቱ አንጻርና በእናንተ ልክ ለማስኬድ የውሃም ሆነ የመብራት አሊያም ደግሞ የቴሌኮም መስመሮችን ጎን ለጎን ማስኬድ አይቻልም ወይ? እኩል መጀመር
ይቻላል። አሁን ስንጀምር የአዲስ አበባ ከተማ ግንባታ ፍቃድና ቁጥጥር የሚባል ተቋም አለ። ከመንገዶች ባለስልጣን ጋር፣ ከውሃ ጋር፣ ከቴሌ ጋር፣ ከኤልፓ ጋር እንደዛም ሆኖ ነው አሁን እየፈጠነም ያለው። ነገር ግን አሁን within weeks ጎሮ ጋር መብራት እናደርጋለን። እነሱም ከኛ ጋር ተባብሮ እየሰሩ ነው። እንደዛም ሆኖ አንዳንድ technical issue ዎች አሉ መጠናቀቅ ያለባቸው ማለት ነው። አሁን ለምሳሌ የውሃ መስመር ዝም ብለህ እንትን አታደርግም። በጣም critical ነው። በዚህ በኮሮና ጊዜ አንድ ቀን እንኳን ውሃ ከተቋረጠ በጣም ችግር ነው። ስለዚህ ዝቅ አድርገ በኮንክሪት ሞልተ እነሱ recommend ያደረጉ አሉ። በጥንቃቄ ነው እያስኬዱ ያሉት። እንደዛም ሆኖ በአንድ ሳምንት ውስጥ ጎሮ ጋ መብራት ለማብራት ነው እየሰራን ያለ ነው አሁን ባለው ማለት ነው። ግን አብዛኛው ስራዎቹ ይሄ ሁሉ በጣም ሰፋፊ ስራ፣ አንዳንዶቹ ጦር ኃይሎች ብትወስድ rigid pavement የሚባል ነው፣ composite pavement ከስር ያ intersection በምንድን ነው የሚታወቀው? ተጠግኖ በወሩ ውስጥ ነው የሚበላሸው። አሁን እሱን reinforced በሆነ cement concrete ነው የምናደርገው ከስር፣ እላዩ ደግሞ አስፋልት እናደርጋለን ማለት ነው። በዛ ልክ ነው እየተሰራ ያለው በጥንቃቄ quality ም ፍጥነትም። አሁን ሁለቱን compromise ካረግነው ነገ ለውጥ የማያመጣ ስራ መስራት አንፈልግም። በቃ ለውጥ መሆን አለበት። የተወጣበትን ገንዘብ worth የሚያደርግ ለውጥ መሆን አለበት። በዛ ነው እየሰራን ያለ ነው። ፍጥነቱም ደግሞ አሁን 2 ወር ውስጥ ነው by the way ዝናቡ ያስቆማቸዋል። ምን ይላል፣ ይሄንን gap ሲያገኙ ነው እየሰሩ ያሉት እና የጊዜው የአየር ሁኔታም አለ፣ አንዳንድ ሌሎች issue ዎችም አሉ። ነገር ግን ፍጥነቱ የተጀመረበት እናንተም ታስታውሳላችሁ፣ በጥቂት ጊዜ ውስጥ ነው አሁን ይሄ የሚታየው ለውጥ የመጣው ማለት ነው።
በጥቅሉ ታዲያ እነኛ አካባቢዎች ላይ አደባባዮችን ከአፍርሶ ለተሽከርካሪ ምቹ ከማድረግ፣ ከዚያ ባለፈም ደግሞ በሌሎች አካባቢዎችም በተለይ ደግሞ በቦሌ መስመር አቋራጮችን የማስፋት ስራ የሚተሰራ ነው። በጥቅሉ የአዲስ አበባን የትራንስፖርት ስርዓት የዘመነ ለማድረግና ዘለቄታዊ መፍትሄ ለመስጠት ለረዥም ዓመታት የሚያገለግል ስራ ለመስራት ምን ታቅደው የተተገበረ ነው?
ብዙ ስራዎች ነው አዲስ አበባ ላይ እየተሰሩ ያሉት። በከተማ አስተዳደሩም በኩል፣ በኤጀንሲው በኩል፣ በቢሮ በኩል ዘርፈ ብዙ ስራዎች ናቸው የአዲስ አበባ ከተማን ትራንስፖርትና ትራፊክ management ለማዘመን እየተሰሩ ያሉት። አዲስ አበባ መጀመሪያ ስታድግ በ naturally ነው ያደገችው። ስርዓት ያለው አይደለም። የህግ ማስከበሩ ምኑም። አሁን እኛ ከ2 ዓመት በፊት ኤጀንሲው ወደ ስራ ሲገባ 2009 ከ10 በታች የሆኑ የትራፊክ መብራቶች ነው ያሉት። አሁን ከ65 በላይ አደርሰናል ማለት ነው። መንገዶቻችን በብዛት በ highway design concept ነው የተሰሩት። የእግረኛን ታሳቢ ያደረገ፣ ከተማን ታሳቢ ያላደረገ። አሁን የ LRT መንገዱን፣ ሌሎቹን የቦሌ መንገድ ሌሎቹን ታዩታላችሁ እና እነዚህን የተሻለ ለማድረግ ብዙ እንቅስቃሴዎች ናቸው። ለእግረኛ፣ ለተሽከርካሪ፣ ለ bicyclist የተሻለ ከተማ ለማድረግ፣ ምቹ ለማድረግ ብዙ እንቅስቃሴዎች ነው እየተደረጉ ያሉት። ከዛም አልፎ ከተማው በጠቅላላ የትራፊክ management ኡ በቴክኖሎጂ የታገዘ እንዲሆን የ ITS ፕሮጀክት አለ በ World Bank የሚደገፍ። ይሄ በጠቅላላ 158 መጋጠሚያዎችን ያጠናል። ወደ አምስት መንገድ ኮሪደሮችን ያጠናል። የ ITS ፍላጎትን ይለይና የሚተገበሩትን ይተገበራሉ ማለት ነው። ስለዚህ ብዙ ነገሮች ናቸው እየተሰሩ ያሉት። የከተማ master plan እንዲሁ እየተጠና ነው ያለው። የትኞቹ ላይ ሰፋፊ መንገድ ብዙ ተሽከርካሪ መሸከም የሚችል መንገድ መሰራት አለባቸው። ከዛ አልፎ ደግሞ የ BRT የ mass transport route ኦቹ ምን መምሰል አለባቸው። የጉዞ ፍላጎቱ ሰው ነው አደለ? የጉዞ ፍላጎት የሚፈጥረው የጉዞ ፍላጎቱ የት አለ? የትኞቹ መንገድ ላይ ነው መሰራት አለበት? ይሄም parallel እየተሰራ ነው። አሁን ከዛም ውጪ ለእግረኞችና ለጠቅላላ የትራፊክ ፍሰቱን የተሻለ ለማድረግ አሁን አደባባይ ማፍረስ ብቻ አይደለም፣ ሌሎች መንገድ ኮሪደሮች ላይም እየሰራን ነው። አንዱ ማሳያ የቦሌ መንገድ ላይ እየሰራን ያለ ነው። አሁን በቅርብ ብዙ ነገሮች ነው ከተማ ውስጥ እየተሰሩ ያሉት። የቦሌ መንገድ መሀል ከተማ ላይ ሆኖ ነገር ግን እንደ highway የተሰራ መንገድ ነው። ሁለት ረድፍ ሁለቱም አቅጣጫ አለው። እግረኛ በሩጫ ካልሆነ በስተቀር መሻገር በጣም ለህይወቱ አደገኛ ነው ማለት ነው። ተሻገር ብለህ ዘብራ ሰጥተህለታል። ነገር ግን ለመሻገር ህይወቱ ግን ሊቀጠፍ ይችላል ማለት ነው። እንዲሞት by design ፈቅደህለታል ማለት ነው። ይሄ ሌላም ደግሞ መአት U-turn ኦች አሉ። ብዙ U-turn ኦች አሉ። ስታጠፍ አንድ ረድፍ ይዘጋል። ከዛ ሲዞር ደግሞ ሶስት ረድፍ ይዘጋል። ለእንቅስቃሴ የሚረዳው አንድ እሱም ታክሲ ምናምን ሊይዘው ይችላል ቆሞ ከሆነ። ስለዚህ operationally inefficient የሆነ መንገድ ነው ማለት ነው። የቦሌ መንገድ ምቹ ያልሆነ በጠቅላላ መንገድ ነው። ነገር ግን የከተማው center ላይ ያለ ነው። አሁን ይሄንን access ኡን ለማሻሻል ወደ አራት መጋጠሚያዎች ጋር የሚገናኝ የትራፊክ መብራት የሚስተናገድ መጋጠሚያ ከፍተናል። አሁን almost እያለቀ ነው የሚገኘው። ተጨማሪ ደግሞ የእግረኛ መብራት አራት ቦታ እናደርጋለን። ሌሎች የእግረኛ ቦታዎች ላይ ደግሞ የሆነ staggered crossing የሚባል በአጥር ምናምን ሰው ቀጥታ መጥቶ ወደ መንገድ እንዳይገባ ታጥፎ መንገዱን አይቶ እንዲሻገር የሚያደርግ ዲዛይን ተግባራዊ እናደርጋለን። ወሎ ሰፈር ጋር አሁን ከስር ብዙ ጊዜ ይገጫል። አሁን አበባዎቹ ምናምን ይገጫሉ። ይሄንን anti-glare የሚባል እናስቀምጣለን፣ እርስ በርስ እንዲተያዩ ተሽከርካሪ የመብራት እንትኑን የሚከላከል። ከዛም ደግሞ safety barrier ጭምር እናደርጋለን ማለት ነው። ሲገጭ የማይፈርስና ወደ መንገድ የሚመልስ rumble strip ኦችም ከቀለም የተሰሩ ድር እያለ ሰውን warn የሚያደርግ ነገሮች እናደርጋለን። ሌሎችም measure ኦችን እንወስዳለን። እንደዚህ አይነት ነገር አሁን ሰሞኑን እየሰራን ካለን ውስጥ ነው እንጂ በከተማ ደረጃ ጠቅላላ የመንገድ ደህንነቱንና የትራፊክ ፍሰቱን ለማሻሻል ኤጀንሲው ከተቋቋመበት ጀምሮ ዘርፈ ብዙ ለውጥ ነው። አሁን ይሄ ሁሉ ተሽከርካሪ እየበዛ still ግን ባለን አቅም ይሄንን accommodate አድርጎ ሰውን ማንቀሳቀስ መቻል ትልቅ እርምጃ ነው ማለት ነው።
የፒያሳ 4 ኪሎ መንገድም ለሞተር አልባ ይደረጋል ተብሏል። እዚህ ላይ አጭር ሀሳብ ካሉት።
ትናንትና ነው ያየሁት በሚዲያ። እንደው የአዲስ አበባ ከተማ አስተዳደር ለእግረኛ ምቹ የሆነ ከተማ፣ ለሰው ምቹ የሆነ ከተማ ከመፍጠር አንጻር እየሰራ ያለው በጣም የሚያበረታታ ነው። ሀሳቡን እንዳየሁት በደንብ involved ሆኜ አየዋለሁ። የአንድ መንገድ ዘግቶ የተሽከርካሪ ነጻ መስመር ማድረግ። ሌሎች ሀገራት አሉ። አሁን ኒውዮርክ ብትወስድ አንድ ትልቅ መንገድ ዘግቶ ምንድነው Times Square ይሉታል። ሰው እዛ መጥቶ ይዝናናል፣ ምን ይላል። Open የሆነ area ነው፣ የፈለገውን ያደርጋል ማለት ነው። አንዳንዱ የሙዚቃ ትርኢት ሊያሳይ ይችላል፣ አንዳንዱ ቁጭ ብሎ መመገብ ይችላል ምናምን። ሰው የሚያስደስተው ተሽከርካሪ ውስጥ ሆኖ ከብረት ጋር እየተጋፋ አንድ ቦታ ወደ ሌላ ቦታ መሄድ አይደለም። እንደዛ አይነት ታስቧል። ከፒያሳ ወደ 5 ኪሎ የሚወስደው የሆነ መስመር ላይ ይሄ በጣም ፒያሳ ብንወስድ በጣም የጥንት ከተማ ነች። ብዙ ቱሪስቶችም ሌሎችም ወደዛ መጥቶ የታሪካዊ ነገሮችንም እያዩ መዝናናት የሚችሉበት ቦታ ነው እና የከተማው ነዋሪም ራሱ ወደዛ እየመጣ በጣም ጥሩ ቦታ የተመረጠ ይመስለኛል።
እሺ፣ አመሰግናለሁ። ኢንጂነር ጅሬኛ ሂርጳ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር በጠዋት እዚህ ስቱዲዮ ተገኝተው ስለደረሱ መረጃ ከልብ አመሰግናለሁ።
እኔም እዚህ ስለጋበዛችን በጣም አመሰግናለሁ።